እነዚህ ቤቶች የተያዘው ክረምት እንደተጀመረ በሁሉም ክፍለ ከተሞች ከጉስቁልናቸው የተነሳ ፈርሰው ታድሰው ርክክብ የተፈጸመባቸው ናቸው። በበጋ ፀሐይ፣ በክረምት ደግሞ ዝናብ ከማስገባታቸው ባለፈ ውሎ ለማደርም ፈታኝ እንደነበሩ ነው በጉለሌ ክፍለ ከተማ ወረዳ 5 የእድሉ ተጠቃሚ የሆኑ አቅመ ደካማ ነዋሪዎች የሚናገሩት።
ያፈስብኛል። ሳህን ደቅኜ ነው ልጄ ሙት እኔ ልሙትልህ። ሳህን ደቅኜ ኧረ መቼ ይሆን አልኩ። ሌሊት ተነስቼ ላይ ላይ ደፍቼው ኧረ መቼ ይሆን የምታልፈው መድኃኒዓለም እኔስ ያንተ ፍጡር አይደለሁም መሰለኝ ብዬ ያልኩበት ቀን አለ። በስተርጅና እስካሁንስ በጉልበት የበላው ጋገራም ጋገርኩ፣ እንጦጦም ወጣሁ፣ የትም ደረስኩ፣ እዚህ ደረስኩ። አሁን ምን ታደርገኝ ይሆን እንደ ቸርነትህ ስል ይህ አሁን ተብርሃን ተፀሐይ።
እንዴት ነው ቤቱ?
አፈር ነበረ መግቢያም እንዲህ አጎንብሼ መውጣት እንትን ማለት ነበር የሚያቅተኝ። እግዚአብሔር ተመሬት አንስቶ ሰው አደረገኝ ይላለሁ።
በክረምቱ መግቢያ የአዲስ አበባ ከተማ አስተዳደር 2000 የሚሆኑ የአቅመ ደካማ ቤቶችን ለማደስና መሰል የክረምት በጎ ፍቃድ ስራዎችን ለማከናወን ግብ ጥሎ ወደ ተግባር መግባቱ አይዘነጋም። የአዲስ አበባ ከተማ አስተዳደር ምክትል ከንቲባ ወይዘሮ አዳነች አቤቤ የተገኙበት የጉለሌ ክፍለ ከተማን ጨምሮ ግንባታቸው የተጠናቀቁ 1845 ቤቶች በዛሬው ዕለት በሁሉም ክፍለ ከተሞች ርክክብ ተፈጽሞባቸዋል። 545ቱ ቤቶች ደግሞ በግንባታ ሂደት ላይ የሚገኙ ሲሆን እስከ መጪው መስከረም ወር መጨረሻ ይጠናቀቃሉ ተብሎ ይጠበቃል። በግንባታቸው የፌዴራል ተቋማትና የተለያዩ የህብረተሰብ ክፍሎች መሳተፋቸውን ለማወቅ ተችሏል። ይህ የበጎ ስራ በመልካምነት ቀን ተጠናቆ ነው ፍጻሜውን ያገኘው። በጉለሌ ክፍለ ከተማ ተገኝተው ግንባታውን የመረቁት ወይዘሮ አዳነች አቤቤ መልካምነት መገለጫችን ነው ብሏል።
እያከበርን ያለነው የመልካምነት ቀንን ነው። መልካምነት ለኢትዮጵያዊነት መገለጫ ነው። መልካምነት ሁላችንም ጋር አለ፣ ውስጣችን ነው ያለው። አንዳችን ለሌላችን መልካም ከመመኘት መልካም ከማሰብ ይጀምራል። ሀሳብ ነው ወደ ተግባር የሚቀየረው። ኢትዮጵያዊነት አንዱ ማሳያችን መልካምነት ነው ካልን ሁላችንም በ2014 መልካሞች ለመሆን ለራሳችን ቃል እንግባ።
ሁሉም ቢረዳዳ ኢትዮጵያ ያለመችውን ከማሳካት የሚያግዳት የለም ብሏል ምክትል ከንቲባዋ። መልካም ለመሆን ሰው መሆን ብቻ በቂ ነው የሚለውንም ጠቅሷል። ባለሀብቶችና ክፍለ ከተማው ባደረጉት ትብብር ለበርካታ አቅመ ደካሞች የማዕድ ማጋራትና የዓመት በዓል ስጦታዎችም ተበርክቷል።